ሰላም ጤና ይስጥልኝ ውድ የጤና ቃሎች ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን በተለይ በእናቶችና በህፃናት ዙሪያ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ የአሳ ዘይት ጥቅሞች ለህፃናት የሚል ነው። እንግዲህ የአሳ ዘይት ወይም ደግሞ cod liver oil የሚባለው cod ከሚባል አሳ ጉበት የሚመረት ዘይት ለህፃናት በስፋት የሚመከርና ለበርካታ ዘመናት ጥቅም ላይ የዋለ ነው። የአሳ ዘይት በቫይታሚን ኤ፣ በቫይታሚን ዲ እና omega 3 በተባሉ ማዕድናት የበለጸገ ነው። እንግዲህ የአሳ ዘይት ለህፃናት ጤንነት በሳይንስ የተረጋገጡ በርካታ ጥቅሞችን ይሰጣል። ከነዚህም መካከል በሽታ የመከላከል አቅምን ይጨምራል። የአሳ ዘይት ልጆች ከጉንፋን አንስቶ ልዩ ልዩ ተላላፊ በሽታዎችን የመቋቋም አቅማቸውን ይጨምራል። የአሳ ዘይትን ለህፃናት ማጠጣት ሐኪም ቤት መመላለስን እንደሚቀንስ ጥናቶች ይጠቁማሉ። ሌላኛው ጤናማ እይታ እንዲኖር ያደርጋል። የአሳ ዘይት በቫይታሚን ኤ እና ዲ የበለጸገ ነው። እነዚህ ሁለቱ ማዕድናት በጊዜ ሂደት አይናችን አጥርቶ ማየቱን እንዲቀጥል ወሳኝ ናቸው። በተለይ ቫይታሚን ኤ ለጤናማ እይታ እጅግ አስፈላጊ ነው። እንዲሁም የአሳ ዘይት በውስጡ omega 3 የተሰኘ ንጥረ ነገር ያለው ሲሆን ወደ አይን የሚያደርስ የደም መጠን የተስተካከለ እንዲሆን በማድረግ የልጆች እይታ ለረጅም ዘመናት ጤናማ እንዲሆን ያግዛል ማለት ነው። ሌላኛው ለአንጎል እድገትና መደበትን ይቀንሳል ማለት ነው። እንግዲህ በአሳ ዘይት ውስጥ የሚገኘው omega 3 የተሰኘው ንጥረ ነገር በድባቴ ወይም ደግሞ depression የሚጠቁ ሰዎች እንዲሻላቸው የሚረዳ መሆኑን በሳይንስ የተረጋገጡ ጥናቶች ያሳያሉ። እነዚህ ጥናቶች አዋቂዎችን የተመለከቱ ቢሆንም omega 3 በአጠቃላይ የተስተካከለ የስሜት ይዞታ ለማድረግ እንዲሁም ለአንጎል እድገት እንደሚጠቅም ማሳያዎች አሉ ማለት ነው። ሌላኛው የእግር ቀጥ አለማለትን ወይም ደግሞ ricket ን ይከላከላል። Rickets የሚባለው እግር እንደ ቅንፍ ሆኖ የሚያድግበት ሁኔታ ነው። እንዲሁም የእጅ አንጓና የቁርጭምጭሚት በማበጥ እና የደረት አጥንት ከተገቢው በላይ ወደፊት መውጣት በቫይታሚን ዲ እጥረት የሚመጣ ነው። የቫይታሚን ዲ ሁነኛ ምንጭ የጧት ፀሐይ ማሞቅ ነው። ሆኖም በተለይ በቂ ፀሐይ ማሞቅ በማይቻልበት የአየር ሁኔታ የአሳ ዘይት በዚህ ረገድ ቁልፍ የሆነ ድርሻ አለው ማለት ነው። ሌላኛው የስኳር ህመም ነው፣ ወይም ደግሞ የስኳር ህመም አይነት 1 የመከሰት እድልን ይቀንሳል። ከስኳር ህመሞች አይነት 1 የሚባለው በአብዛኛው ልጆችን የሚያጠቃ ሲሆን በእርግጠኝነት መነሻው ይህ ነው ተብሎ መናገር ባይቻልም ጥናቶች እንደሚያሳዩት ግን እስከ 1 ዓመት እድሜ ላላቸው ወይም ደግሞ እስከ 1 ዓመት ድረስ የአሳ ዘይት ያገኙ ልጆች በዚህ ህመም የመያዝ እድላቸው ቀንሶ ተገኝቷል ማለት ነው። እንግዲህ ይህንን አይነት ፕሮግራም ለእናንተ ካደረስን ለልጆች ለእናንተም ለአዋቂዎች የሚጠቅሙ ፕሮግራሞችን ከፈለጋችሁ ደግሞ ኢታኒም ቲቪ የሚለውን subscribe ታደረጉት በእርግጠኝነት ብዙ ጥቅሞችን ታገኛላችሁ ማለት ነው። ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment box ኡ ላይ ያስቀምጡልን። እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።